አዳምን ሲፈጥረው ኑ በአምሳያችንና እንደ ምሳሌያችን አድርገን እንፍጠረው ይላል። እኔ ይሄን በእኛ በኩል ይሄንን ተናግሯል። በእስልምና በኩል እንዴት ነው አደም የተፈጠረው እና ያለውን ባህሪ፣ ይሄ የሰውነት ባህሪውን እንዴት ነው ያገኘው የሚለውን እንድታስረዳኝ ነው።
የሰውነት ባህሪውን?
አዎ፣ ለምሳሌ እኛ እንደ ምሳሌያችን እንደ ባህሪያችን አድርገን እንፍጠር ይላል።
በኢስላም ውስጥ የለም። በኢስላም ውስጥ አጭር ነው። በኢስላም ውስጥ አጭር ነው መልሱ ማለት ነው። ليس كمثله شيء وهو السميع البصير ነው የሚለው ቁርአን። አላህ سبحانه وتعالى በምንም ነገር አምሳያ የለውም። በምንም ነገር። وهو السميع البصير፣ ሰሚም ተመልካችም አይም የሆነ አምላክ ነው። ያያል ይሰማልም። ولكن ግን ማንም በምንም ሁኔታ በሱ ሊመሰልም የእሱ አምሳያም ሊሆን አይችልም። ولم يكن له كفوا أحد ይላል። ቢጤ ወይ ደግሞ አምሳያ የለውም። ስለዚህ አምሳያ የለውም። እዚያ ጋር የተለያየው ማለት እስልምናና ክርስትና።
አምሳያ የለውም ካለ ወይም ደግሞ የአላህ በየት ቦታ ነው የሚገኘው? መገኛው የት ነው?
رب العزة والجلال የት እንደሚገኝ ራሱ ነገረን። الرحمن على العرش استوى ነው ያለው። አራሕማን سبحانه وتعالى ከዓርሽ በላይ ተደላደለ። ይሄ ነጥብ በጣም ሰፊ ነጥብ ነው። በነገራችን ላይ ስለ ዓርሽ ጉዳይ ሲነሳ በጣም ሰፊ ነጥብ ነው። እንዴት ሰፊ ነጥብ ነው ልትይኝ ትችያለሽ?
አይ፣ ከአርሽ በላይ ተደላደለ ማለት የሚገኝበት ቦታ አለ፣ የማይገኝበት ቦታ አለ ማለት ነው።
لا፣ የመገኘትና ያለመገኘት ጉዳይ ያልገባሽ አንድ ነጥብ አለ። አላህ سبحانه وتعالى በእውቀቱ፣ በቻይነቱ፣ በአይነቱ፣ ሁሉን ነገር በማየቱ፣ በመስማቱ፣ በሁሉም ነገር አላህ سبحانه وتعالى ዓለምን በአጠቃላይ ያዳረሰ አምላክ ነው። ሁሉን የሚመለከት፣ ሁሉን የሚሰማ፣ ሁሉን አቤት ማለት የሚችል አምላክ ነው። ማለትም ዱዓቸውን መስማት የሚችል አምላክ ነው። ولكن አላህ سبحانه وتعالى
በባህሪያችን ሲል እኛ እናያለን። ለምሳሌ የኛ እይታና የአምላክ እይታ ይለያያል እንጂ የመስማት፣ የማየት፣ የመመልከት የኛ የተገደበ ነው። የእግዚአብሔር የአምላክ ደግሞ በመለኮት የማይገደብ ነው። ለዛም ነው የሰው ልጅ በምሳሌያችን በአምሳያችን አለ እንጂ እንደኔ መልክ ወይ እንዳንተ መልክ ነው ማለት አይደለም። ግን
لا፣ እንደኔ መልክ እንዳንተ
ያዳምጣል አይደለም። ከጊዜ ገደብ ውጪ ነው። እኛ ሰዎች ደግሞ በጊዜ የተወሰንን አይደለም። አሁን በፍጥረት ደረጃ ነው የምልህ፣ ከሞተን በኋላ ያለው ስለ ዘላለማዊ ሕይወት ሳይሆን በምድር ሳለ የሰው
በፍጥረት ደረጃ በነገራችን ላይ እንትን ነው። ልክ ብለሻል ኢቴሪያል፣ ልክ ብለሻል።
በጊዜ በቦታና በምናምን የተገደብን ነው። አምላክ ግን ዘላለማዊና በጊዜና በሁኔታ የማይገደብ ነው።
በጊዜ በቦታ መገደብ አለመገደቡን እንዴት አወቅሽ አንቺ? አምላክ የት ነው ያለው?
በሁሉም ስፍራ ነው ያለው።
Okay፣ እንዴ ዙፋኑ ላይ ነው ያለው የተባለው የት ነው? ከእግዚአብሔር ቀኝ ተቀምጧል የተባለው የቱ ጋር ነው ቀኝ
ይላል? ከዛ በኋላ ምን ይላል ኢየሱስ ክርስቶስ?
እኮ የት ነው ታዲያ? የት ነው የተቀመጠው?
እኮ አዳምጠኝ። እኔ በአባቴ በቀኝ እቀመጣለሁ ይልና አጽናኙ መንፈስን ግን እልክላችኋለሁ፣ እሱ እስከ ዘላለም ከእናንተ ጋር ይኖራል ይላል። ስለዚህ
ስለ አጽናኝ መንፈስ አይደለም እያወራን ያለ ነው።
እኮ አዳምጠኝ።
ስለ አጽናኝ መንፈስ አይደለም፣ ስለ እግዚአብሔር ነው።
አይደለም። አጽናኝ መንፈስ ማለት የእግዚአብሔር አንዱ አካል ነው። ስለዚህ እሱ የትኛው ቦታ እዚህ ቦታ ነው ገደቡ ተብሎ የሚወሰን
አብ የት ነው? አብ የት ነው?
አብ፣ ወልድ፣ መንፈስ ቅዱስ በመለኮታቸው ሁሉም ቦታ ናቸው ያሉት።
መለኮቱን ተይልኝ፣ ችግር የለውም። አብ የት ነው ያለው?
ለምሳሌ ምድርን የእግሬ መረገጫ ናት ይላል አይደለ?
እኮ አብ የት ነው ያለው አሁን?
በሁሉም ስፍራ ገደብ አንገድብለትም።
Okay፣ ማለት ሰው ውስጥም?
አዎ፣ እኔ
ሽንት ቤት ውስጥም አለ፣ ሽንት ቤት ውስጥም አለ።
ስለ ሽንት ቤት ስለምናምን አለ። እኛ እኮ
አይደለማ፣ አይደለማ።
መቅደሶች ናቸው።
አንድ ነጥብ ስና no, no, no፣ ምን መሰለሽ፣ በሁሉም ቦታ ብለሻል። በሁሉም ቦታ ሽንት ቤትም አንድ ቦታ ነው
አልኩ። እግዚአብሔር አለ እናንተ የኔ መቅደሶች ናችሁ አለ።
እኮ
እኛ በተገኘንበት ይገኛል።
ስለ መቅደስነት አይደለም አሁን ያልሽኝ፣ እግዚአብሔር በሁሉም ቦታ አለ ነው። በሁሉም ቦታ ያለ ከሆነ ሽንት ቤት ውስጥ አለ ወይስ የለም? የሰው ልጅ ውስጥ አለ ወይስ የለም?
ስለ ሽንት ቤት ለምን ታወራለህ?
ለምንድን ነው የማላወራው? ሽንት ቤት ቦታ አይደለ? ሽንት ቤት
ምን ይላል መሰለህ?
ኢቴሪያል፣ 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 በሁሉም ቦታ አለ ሳይሆን፣ በሁሉም ቦታ አለ ሳይሆን በተወሰነ ቦታ። አንዴ ስሚኝ እስቲ፣ አንዴ ስሚኝ። እስካሁን ድረስ በነገራችን ላይ እየሰማሁሽ ነው፣ እያቋረጥሽኝ ነው ብዙ ጊዜ ማለት ነው። ላላላ ብዙ ጊዜ እያቋረጥሽኝ እየሰማሁ ነው ያለሁት። ስሚኝ እስቲ አንዴ። No, no, no፣ መንገር አይደለም፣ ተናገርሽ አይደለ እንዴ? አንዴ ብቻ ስሚኝና ከዚያ በኋላ ትናገር። Okay፣ ችግር የለውም። No, no, no፣ ምን መሰለሽ፣ መጀመሪያም ስናገር ስለ እግዚአብሔርና ስለ ሰው ልጅ ባህሪ አንስተሻል አንቺ ስትናገሪ።
ይላል እኮ፣ ምን አለ መሰለህ?
No, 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 no።
እኔ ወደ ምድር ጥልቅ በባህር ጥልቅ ብሄድ አንተ በዛ አለ፣ በምድር ዳርቻም ብሄድ አንተ በዛ አለ፣ ወደ ሰማይም ብሄድ አንተ በዛ አለ ብሎ ይናገራል።
እኮ የምድር ዳርቻ አካባቢ እኔ እኮ በነገራችን ላይ በጅምላ የምታመጡትን በችርቻሮ ለምን ትሰሩታላችሁ? በጅምላ ስታመጪው አሁን የትም ቦታ አለን ያልሽው በጅምላ በደፈናው ማለት ነው። ግን በተና አድርጌ ቦታውን ስጠይቅሽ
በጨለማም በብርሃንም በጥሩም በመጥፎም ቦታ ይገኝልናል። እኛ እስካለን
እኮ ያንን እኮ ነው ያልኩት። በጥሩም በመጥፎም ቦታ የሚገኝ ከሆነ እየጠየኩሽ እኮ ነው። አሁን ለምሳሌ አንቺ የምትናገሪው ነገር በነገራችን ላይ ክርስትና አይደለም። ይሄ የእንትን ነው፣ አፍታር የሚባል አቂዳ ያላቸው ሂንዱይዝሞች አሁን እንደዛ ነው የሚያምኑት። አምላክ ሁሉም ሰው ጋር አለ፣ ሁሉም ሰው ውስጥ አለ። Even አፍታር ብቻ አይደለም፣ even ሙስሊም ነን እያሉ ሁላ ያን ነገር የሚያስቡ ሰዎች አሉ። ክርስትና ውስጥም ያን የሚያስቡ ሰዎች አሉ። አምላክ በሁሉም ነገር ውስጥ ይገኛል። ድንጋይ እንኳ ብታመልክ ያመለከው ውስጡ ያለውን የፈጠረውን የተመሰለበትን አምላክን እንጂ ድንጋይ አይደለም የሚል ሀሳብ አለ።
አይ አይደለም። ያንን ብታመልክ አላልንም አላልንም። Existence ኡን ነው እንጂ እየተነጋገርን ያለ ነው። በድንጋይ ስላመንኩኝ ድንጋይ ውስጥ አለ እያልን አይደለም። በጭራሽ እንደዛ እንትን manipulate አታድርገው ቃሌ።
እሺ፣ አሁን አንድ ነገር ልጠይቅሽ። አብ የት ነው ያለው? አጭር አጭር መልስ ነው የምፈልገው።
መንፈስ ቅዱስ መለኮት ነው።
አብ የት ነው ያለው?
መለኮት በሁሉም ቦታ ነው ያለው፣ ገደብ የለውም።
አብ መለኮት ነው። አብ መለኮት ነው።
አዎ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
ሶስቱ ሶስቱ ማንነት አይደሉም ማለት ነው። መለኮት ብቻ ናቸው። ማንነታቸው መለኮት ነው።
ምንነታቸው ነው።
መለኮት ብቻ ናቸው።
ምንነት አይ ማንነታቸው ይለያያል። ምንነታቸው ግን መለኮት ነው። አንድ ነው።
ማንነታቸው ምንድን ነው?
ለምሳሌ አንተና እኔ እኮ ልንገርህ፣ አንተና እኔ አይደለም፣ አንተና እኔ ሰው ነን።
አብ ማንነቱ ምንድን ነው? No, no, no፣ የኔን ተይልኝ። አመሰግናለሁ፣ አመሰግናለሁ። ኢቴሪያን የኔን ተይልኝ።
ቆይ አይደለም፣ አስረዳህ።
የአብና የወልድን የመንፈስ ቅዱስን ብቻ ንገሪኝ።
አንተ በምትፈልገው መንገድ ብቻ ለምን ትፈልጋለህ?
እኔ የምፈልገውን መንገድ አይደለም። በነገራችን ላይ line ኡን ለቀሽ ወደ ሌላ line እየሄድሽ ነው። ኢብሮ እስኪመጣ ድረስ ምክንያቱም ኢብሮ ስለሚረዳ የእናንተን ቋንቋ በደንብ አድርገሽ ስሚኝ እስቲ።
አይደለም፣ ማንነትና
አሁን ቅድም ያልሽው ነገር ቅድም ያልሽው ነገር አምላክ የት ነው ያለው ስልሽ ሁሉም ቦታ አለ አልሽ።
አይደለም፣ ማንነትና ምንነት ይለያያል። ማንነትና ምንነት ይለያያል።
መልካም። እኛ ጋር ደግሞ ረበል ዒዘቲ ወልጀላል ሁሉም ቦታ ከመገኘት፣ ሽንት ቤት ውስጥ ከመገኘት፣ ውሻ ውስጥ ከመገኘት፣ ምን ውስጥ ከመገኘት የጸዳ አምላክ ነው። ስለዚህ አራህማኑ ዐለል ዐርሽ እስተዋ ብሎ እኔ ከዓርሽ በላይ ሆኛለሁ ብሎ ተናገረና አለቀ።
አንተ ለአምላክ ገደብ ለማቅረብ አንተ ማነህ? ለአምላክ አንተ ገደብ ለመስጠት ማነህ?
አይደለማ ገደብ መስጠት እኮ አይደለም።
ቦታ የምትገኘው እዚህ ቦታ ነው የማትገኘው የሚል logic ለመፍጠር አንተ ማነህ?
ሁሉም ቦታ ይገኛል አላልሽኝም? ሁሉም ቦታ ይገኛል አላልሽኝም ወይ?
እኮ አንተ ማነህ ገደብ ለመስጠት እኮ ነው እያልኩ ያለሁት።
ወይ ደግሞ ወይ ደግሞ ኢቴሪያን ኢቴሪያን አንድ ነገር እንግባባ።
እኔ በሁሉም ቦታ ይገኛል አልኩኝ። አንተ ግን ገደብ ለመስጠት አንተ ማነህ?
አንድ ነገር ላይ እንግባባ። ወይ ደግሞ መጨረሻውን እንትን አድርጊ፣ ባይሆን ማለት ነው።
አይደለም፣ መለኮትን ለመገደብ አንተ ማነህ?
ባይሆን ሁሉም ቦታ አይገኝም በይ። No, no, no፣ ሁሉም ቦታ አይገኝም በይ።
መለኮትን ለመገደብ አንተ ማነህ?
አንተ ማነክ? የሰው ልጅ ነኝ፣ ማሰብ የምችል፣ አእምሮ ያለኝ የሚነገረኝን ነገር የምሰማና የማስተነትን ነኝ።
መለኮትን ለመገደብ መለኮትን እንዴት ትገድባለህ? መለኮትን እንዴት ትገድባለህ? መለኮትን እንዴት ትገድባለህ አንተ?
መለኮትን መገደብ አይደለም። አብ የት ነው ያለው ነው ያልኩሽ።
ገደብክ እኮ።
ሰላም አለይኩም ኡስታዝ።
ሁሉም ቦታ አለ ብለሽኛል። ሁሉም ቦታ ካለ ታዲያ ሽንት ቤት ውስጥ አለ ወይ ስልሽ ለምን ሽንት ቤቱ ጋር መጣ እንዴ? ሽንት ቤት ቦታ አይደለም እንዴ?
በውቅ
ቦታ አይደለም እንዴ ሽንት ቤት?
መለኮትን አንተ ለመገደብ ይኸውልህ፣ መለኮት ከአንተም ከኔም ከአእምሯችን በላይ ነው።
ስለዚህ ማለት ነው
መለኮትን ለመገደብ አንተ ስልጣኑን ከየት አገኘህ?
ላላላላ ስለመገደብ ጉዳይ አይደለም እያወራን ያለ ነው። ስለመገደብ ጉዳይ አይደለም።
ገደብከው እኮ፣ በዚህ ቦታ ይገኝም በዚህ ቦታ ይገኛል እያልክ ነው።
No፣ ስለ አብ ስለ ወልድና ስለ መንፈስ ቅዱስ አሁን አንስተን ስናወራ፣ ስለ አብ ወልድና መንፈስ ቅዱስ ስናወራ ማንነት ብለሽኛል።
እሺ ልንገርህ፣ ስለ እሱም እኮ አብ ወልድ መንፈስ ቅዱስ አምላክነት ወይም መለኮትነት ምንነታቸው ነው።
እስኪ የአብ ማንነት ምንድን? አንዴ ኢቴሪያን ኢቴሪያን፣ ክርስትና ገብቶሻል?
እኮ ላስረዳህ እያልከኝ ምን?
ክርስትና ገብቶሻል? ክርስትና ገብቶሻል አንቺ?
ስለገባኝ ነው እኮ እያወራህ ያለሁት።
በቃ በቃ ስለገባሽ አንዴ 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 አብ ወልድና መንፈስ ቅዱስን ማንነታቸውን ብቻ ንገሪኝ። ሌላ ምንም አልፈልግም።
በማንነታቸው አብ ወላዲ ነው ወይም ደግሞ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው በማንነታቸው። በምንነታቸው ደግሞ በመለኮት አንድ ናቸው፣ በስልጣን በአገዛዝ አንድ ናቸው። ምንነት ማለት ለምሳሌ አንተና እኔ ሰዎች ነን።
በስልጣን በአገዛዝ አንድ ናቸው።
ሰውነታችን ምንነት ሲሆን፣ አዳምጠኝ አባ፣ ሰውነት እኔና አንተን አንድ የሚያደርገን ነገር
No, no, no፣ ሳንድዊች የምታደርጊው ነገር አለ።
አንተ ሌላ ሰው ነህ፣ እኔ ሌላ ሰው ነኝ።
ከመጽሐፍ ቅዱስ ጋር የሚጋጭን ነገር ሳንድዊች እያደረግሽ እያሳለፍሽ ነው።
No፣ አይደለም፣ እየነገርኩህ ምንነትና ማንነት እየለየሁልህ ነው።
በመለኮት በስልጣን በምን በምን አንድ ናቸው እያልሽ ነው። እህት ዛህራ፣ ዛህራ፣ ዛህራ።
ሰላም አለይኩም።
ከእህቶች ጋር እህቶች ቢያወሩ መልካም ነው። ብታወሪያት ደስ ይለኛል። እህት ዛህራ፣ ባረከላሁ ፊኪ።
መርሐባ። እሺ ኢብራሂም ታወራን?
ይሰማል። አንዴ ቆይ ላውራት እኔ አንድ ጊዜ፣ ከዛ ትቀጥያለሽ ከተሰማ። እሺ፣ ኢተሪያል ነው የሚለው። Anyways ሰላም ነሽ? እሺ፣ ኦርቶዶክስ ነሽ ወይስ ምንድን ነው? መጀመሪያ እሱ ማወቅ ፈልጌ ነበረ። ከዛ በኋላ ተነስተን እንድንሄድ እ
አዎ፣ ክርስቲያን ነኝ።
መጀመሪያ ሙስሊም ነበርሽ? Okay፣ ሙስሊም ነበርሽ? አይ እሺ፣ አይ ሂጃብሽ ያምራል ብዬ ነው። እሺ ጥሩ።
አመሰግናለሁ።
እሺ ጥሩ።
አዲስዬ፣ አዲስ ማለች። Okay እሺ።
አይ ኸይር። ስንት አምላክ ነው የምታመልኪው? አንድ አምላክ። ጥሩ። አንዱ አምላክ ማርያም የወለደችው ነው ወይስ ያልወለደችው ነው? ግድ የለሽ። ማርያም
በስጋ የተገለጠ እና በስጋ ያልተገለጠ፣ በስጋ የተወለደ የተገለጠ ወልድና አብ መንፈስ ቅዱስ አንድ አምላክ ብዬ ነው የማምነው።
የጠየኩሽን እኔ ያሳከከኝ እግሬን ነው፣ አንቺ የምታውቂው ጀርባዬ። ምንም ምንም። አዎ።
የኔ ይሰማል?
Okay ቆይ አንዴ። እሺ፣ ወደ ውጭ እየወጣሁ ነው። አሁን አልሰማም? እሰማሻለሁ። ማነሽ? ይሰማሻል?
እኔ ይሰማኛል። አዎ።
ጥሩ። እሺ፣ አሁን ምን እናደርጋለን? ማርያም አንዱን አምላክ ነው የወለደችው ብለሽ ታምኛለሽ?
ቃልን የወለደችው፣ ቃልም ደግሞ እግዚአብሔር ነው።
አይ እኔ የጠየኩት ማርያም አንዱን አምላክ፣ ስንት አምላክ አለ? Mute አታርጊ እኮ አልኩሽ። Conversation በቃል ገባኝ። ስንት አምላክ አለ?
አንድ አምላክ አልኩ እኮ አባ። አይሰማም የምናገረው?
አረ በደንብ እየሰማሁሽ ነው። አንዱን አይሰማም?
አንድ አምላክ እኔ ይሰማኛል።
እኮ ማርያም አንዱን አምላክ ወልደዋለች ወይስ አልወለደችውም?
አንድ አምላክ በአካል ሶስት ከሆኑት አንዱን ወልድ ወልደዋለች
እንጂ አንዱን አምላክ አልወለደችውማ።
ምን ማለት ነው?
Okay ወልደዋለች። እሺ አንዱን
እሺ፣ አንድ ጥያቄ ልጠይቅህ። እኔ እናንተ ሰው ነን አይደል?
አምላክ
ኢብራሂም ይሰማል?
አሁን ይሰማል? እሺ አሁን ጥሩ ይመስለኛል። እሺ ጥሩ። እሺ ማርያም አንዱን አምላክ
አንድ ጥያቄ ልጠይቅህ። እኔ እናንተ ሰው ነን?
ጥያቄ ላይ መጀመሪያ የኔን
አንድ ጥያቄ ልጠይቅህ፣ መልስልኝና ነው የሚቀጥለው።
የኔ ላይ
አይ እንመልሳለሁ፣ እንድመልስልህ መልስልኝ። እናንተ ሰው ነን?
የኔ ላይ አይ የኔን መጀመሪያ የኔን ኢተርናል ወደዛማ የለም።
ሰው ነን አይደል? አባ? ሰው ነን አይደል ወይ? እቺን ብቻ መልስልኝ።
እሺ እኔና አንቺ ሁለት ሰዎች ነን እንጂ አንድ ሰው አይደለንም። ይቅርታ። አሁን ወደ እኔ ጥያቄ
በቃ ወደዚህ ልምጣ። እኔ እናንተ ሰው ነን። እኔ እናንተ ሰው ነን፣ ግን ሁለት ሰዎች ነን።
አዎ ሁለት ሰዎች።
አዳምጠኛ።
ቆይ፣ ኧረ አልሰማሽም። ቆይ እንዴ እንደዚህ
እኔ እናንተ ሁለት ሰዎች ነን፣ ግን ሰው ነን።
ቆይ መጀመሪያ የኔ መልሽ።
ያንተ ባህሪ ይኸውልህ፣ አንተም እኔም ሰው የተባልንበት ምንድን ነው? ምንነታችን ነው አይደል አባ?
ቀጥይ፣ በቃ ችግር የለውም። እሺ አሁን biblical ሳረግብሽ እንዴት እንደምትሆኝ ቀጥይ፣ የፈለግሽውን ቀጥይ፣ ሂጂ ቀጥይ።
ችግር የለውም። ኢብራሂም እና ማህሌት ሰው ናቸው።
አዎ ሰው ነን።
ኢብራሂም እና ማህሌት አንድ ወንድና አንድ ሴት ግን ሰው ነን። ሰው ማለት ምንነታችን ነው።
ሁለት ሰዎች ማለት ነው።
ሰው ማለት ምንነታችን ነው። ማንነታችን ግን ኢብራሂም ሌላ ሰው ነው፣ ማህሌት ሌላ ሰው ናት።
ግን ሁለት ሰዎች ነን። አንድ ሰው አንድ ሰው አንባልም፣ ሁለት ሰው ነና።
ማንነታችን ነው።
ችግሩ እሱ ነው።
ኢብራሂም አላልኩም እኮ እኔም ለዛ ነው እያልኩ ያለሁት።
ስንት አምላክ አለ?
ኢብራሂም እና ማህሌት ሁለት ሰዎች ናቸው።
ተስማማን። ስንት አምላክ አለ?
አዳምጠኛ አባ።
እንዴ ጨረስን እኮ።
ኢብራሂም እና ማህሌት ሁለት ሰዎች ናቸው። ሌሎቹም እኮ እንዲያዳምጡ ነው አባዬ።
በደንብ ተስማምተናል።
በቃ በማንነታችን ግን ኢብራሂም ሌላ ሰው ነው፣ ማህሌት ሌላ ሰው ናት አይደል?
በማንነትም በምንነትም ሁለት ሰዎች ነን።
ስለዚህ ተወለደ ሲባል ይኸውልህ ተወለደ ሲባል ተወለደ ሲባል ሰው ነው አይደለም የሚወለደው ከሰው።
የተወለደው የተወለደው አምላክ ነው ሰው ነው? መጀመሪያ እሱ ላይ እንስማማ።
ፍጹም ሰው ፍጹም አምላክ ነው የተወለደው።
የቱ ጋር ነው እንደዛ የሚለው? የቱ ጋር ነው ፍጹም ሰው ፍጹም አምላክ ተወለደ የሚለው? ይቅርታ እኔ ወንድ ልጅ ተወለደ የሚለውን ነው ያየሁት ከይቅርታ ጋር።
መጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። አዳምጠኝ፣ ቃልም እግዚአብሔር ነበር ይላል።
ቀጥይ።
ከዛ ቃልም ደግሞ ምን ሆነ ይላል?
ቃልም ስጋ ሆነ ከማለቱ በፊት ቁጥር 3ን ስተሻል ከይቅርታ ጋር። እሺ ምን አለ መሰለሽ ቁጥር 3 ነው ሁሉ በእርሱ ሆነ አይደል?
እዛው ጋር ደግሞ ምን ይላል መሰለሽ?
ኧረ ቆይ፣ ኧረ እንዴ ወዴት? 3 ቁጥር ሳይነበብ ወዴት ወዴት?
ኢብራሂም ይኸውልህ እኔ ማለት ነው Trinity ላይ በጣም ብዙ ጥያቄ የነበረብኝ ልጅ
ነበር። ኧረ ቆይ፣ ኧረ ቆይ አንዴ አንዴ ወዴት ነው? እዛ ጋር የሚለው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ከዛ ምን አለ? ሁሉ በእርሱ ሆነ። በምንድን ነው የሆነው?
በቃል።
ጎበዝ። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ አይደለ?
አዎ። ለዛ እኮ ነው አምላክ ነው የምንለው።
ኧረ ቆይ፣ ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በእግዚአብሔር ቃል።
በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው? ቀለበት።
ምንም ቀለበት ውስጥ እኮ አላስገባም።
በቃ በምንድን ነው የሆነው? ንገረኝ። ሆነ ይላል። በምንድን ነው የሆነው? ቃል ስጋ ሲሆን
መንፈስ ቅዱስ አደረባት ይላል። ቃልም ስጋ ሆነ ይላል።
ኧረ ቆይ፣ ሁሉ ነገር በምንድን ነው የሆነው አልሽ? በምንድን ነው የሆነው?
በእርሱ ሆነ ይላል።
በምን?
በእግዚአብሔር ቃል።
እሺ፣ ቃል ስጋ ሲሆን በምንድን ነው ቃል ስጋ ሲሆን በምንድን ነው?
እኮ ነው ኑ ሰውን በአምሳያችንና እንደ ምሳሌያችን እንፍጠር ሲል ራሱ የተፈጠረው በእሱ እንደሆነ ይናገራል።
እንፍጠር ያለው ከማን ጋር ነው? ይሄ አያሳይም። እሺ ጥሩ።
ኪዳንና አዲስ ኪዳንን connect አደረክልኝ ለኔ እንደው ምንም ቀለበት
ይሄ አያሳይም አልሽኝ። ጥሩ። አረ ይሄ አያሳይም አልሽኝ።
ለምን ደግሞ አያሳየው?
በቃ እኮ
ያሳያል። ምሳሌ 8ን አውጣልኝ።
እዛ ሄድሽ እኮ። ምሳሌ 8 ላይ ፈጠረኝ ይላል።
ምሳሌ ምዕራፍ 8ን አውጣልኝ።
እዛ ላይ ፈጠረኝ እያለ ይናገራል። እግዚአብሔር የመጀመሪያ መንገዱ አድርጎ ፈጠረኝ ይላል። ትስማሚያለሽ?
አይልም።
ፒቲዞ የሚለው ወይ ደግሞ የዕብራይስጡ
ምዕራፍና ቁጥር ስጠኝ።
አንቺ እኮ ነሽ ያመጣሽው።
አይ ፈጠረኝ የሚለውን ምዕራፍና ቁጥር ስጠኝ።
እንዴ ቆይ እሺ ላውጣልሽ። ያው አሁን ቆይ ስከፍትልሽ ታይለ surprise ላድርግሽ። ቆይ አንድ ጊዜ surprise ተደርገሽ የምታውቂ አትመስይም ስትታይ። በጣም ይቅርታ።
ከየት ቤተ እምነት ናት?
እኔ ምን አውቄ ፕሮቴስታንት። ከይቅርታ ጋር በጣም ይቅርታ፣ አንድ ጊዜ አፉ በለኝ። እሺ፣ ፕሮቴስታንት ነች መሰለኝ። ቆይ አንዴ ላሳይሽ እኮ ነው። ቀላል ነገር እኮ ነው ማሳይሽ። ፕሮቴስታንት ነሽ አይደለ? ሲስቱ?
አይ ኦርቶዶክስ ነው።
ኦርቶዶክስ ናት።
ኦርቶዶክስ። እሺ፣ ኦርቶዶክስ።
አዲስ የምን ድምፅሽን አጠፋሽ?
በበረካቱ ሰላም ልበላችሁ። እንዴት ነሽ? ይተራል peace ነው። Welcome to my world now ገብተሻል። እኔ እጄን አንስቻለሁ።
መውጫሽን
ፈልገሽ ነው የመጣሽው። አዲስ መውጫሽን ፈልጊ። እኔ አድርሻለሁ። ይበቃኛል።
ችግር የለውም፣ ችግር የለውም።
ዋሌኩም ሰላም ረህመቱላህ። እሺ ልቀጥል። ማን ያወራው? ማን ያወራው? ልቀጥል አለሽ ወገናችን? ይቅርታ እንግዲህ አፉ በለኝ። እሺ ምሳሌ 8:22 ላይ ይኸው አንቺ የጠቀስሽ አድርጎ ምን አደረገኝ ይላል ኢተርናልዬ።
እግዚአብሔር ለስራው
የመጀመሪያ መንገዱ
ለስራው የመጀመሪያ መንገዱ
መጀመሪያ አድርጎ ምን አደረገኝ ይላል?
ፈጠረኝ። እዚህ ጋር ምን ለማለት ነው? ትርጓሜ የሚባል ነገር አለ አይደለ?
ቆይ ቆይ፣ ማን ነው የፈጠረው እኮ?
ለስራው ነው።
ማን ነው ፈጣሪ? ማን ነው ተፈጣሪው? ማን ነው? እዚህ ጋር እንስማማ መጀመሪያ።
ቆይ አንዴ፣ ቆይ አንዴ።
እሺ።
አንዴ አንዴ።
ይሄው እኮ ነው። ፈጣሪ ማን ነው? ተፈጣሪ ማን ነው? Hello. ቆይ ኡስታዝ ኔትወርክ ያስቸግረኛል። እሺ ለዛ ነው መቀባት አልችልም አሁን።
ላይ ብትመለከቱ ቁጥር 12 ላይ እኔ ጥበብ ምስክርን አሳድራለሁ የተናገረች ጥበብ የምትናገረው እና ጥበብ በክርስትና ደግሞ ኢየሱስ ነው ብሎ ያምናሉ ኦርቶዶክሶች። እንደዛ ካልን ጥበብ ቁጥር 22 ላይ ምን ትላለች? እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። እንግዲህ በክርስትና ቅድም እንዳልኳችሁ ጥበብ ኢየሱስ ነው ብሎ ያምናሉ። ምንድን ነው የማይለው? ኧረ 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 አይኔ ነው ታዲያ እዚህ ጋር ምንድን ነው አትልቁኝ። ይሄ ምንድን ነው የሚለው? ወረበል ካዕባ application ኑ ላይ ኢየሱስ ፈጠረኝ አላለም፣ ኢየሱስ አልተፈጠረም ነው ያለችው። እዚህ ጋር ግን እንደሚል እናያለን። ግዕዘኛ
ምንም አይነት መጽሐፍ ቅዱስ ሊሆን ይችላል፣ ግን እኔ ጋር ያለውን መጽሐፍ ቅዱስ screenshot አድርጌልሻለሁ። አዲስዬ
ያንቺ እናየዋለን።
እኮ ያንቺ ጋር መጉደሉን የምናውቀው ወይንም እንትን application ኑ ጉድለት ካለው original ኡ የሚባለው መጽሐፍ ቅዱስ written የሆነው እዚህ ጋር on front ያለውን ክፈተው።
እኮ written የሆነው የትኛው? አሁን እኮ
written ያው እዚህ ጋር print የተደረገው ዓመተ ምሕረቱን ጨምራ
ልኬልሻለሁ። አሁን እኮ እንትን
አንቺ ጋር ያለውን ለመመዘን ትክክል አለመሆኑን ለመመዘን ለኛ ይሄኛው original ሁሉም ጋር ያለው 81 አህዱ ያለውን ውስጡን እንየው።
እሺ ክፈተው።
ዓመተ ምሕረቱን እና አንቺም screenshot አድርጊና ሄደሽ ደግሞ next time አየሁት፣ ያንቺን አየሁት።
ልኬልሻለሁ። አዲስዬ አዲስዬ ልኬልሻለሁ። እኔ እርግጠኛ
ገባኝ ገባኝ። ኔትወርክ እያስቸገረሽ ከሆነ ስሚኝ፣ ያንቺን አየሁትኝ። ትክክለኛ ሁላችሁም የምትጠቀሙበት የ80 አህዱ ደግሞ የታተመው አለ ከ app ውጭ ያለው right so ይከፈትና
ይላል ግን እሺ የኔ የላኩልሽ ላይ ይላል።
የአንቺ ጎዶሎ ሊሆን ይችላል። ገባሽ?
ቆይ አንዴ ያልገባት ነገር አለ።
መጽሐፉ
እሺ ክፈች።
ቆይ አንዴ አንቺ የጴንጤዎች መጽሐፍ ከፍተሽ ሊሆን ይችላል።
አይ በጭራሽ እኔ የኦርቶዶክስ ነው የከፈትኩት።
ቆይ አንዴ አዳምጪ፣ ከኔ ጋር አሉ። እሺ ለአዲስ አንድ ከሽላ ሊሆን ይችላል። እሱን እንከፍተዋለን፣ ችግር የለውም። ግን አሁን እዚህ ጋር ይታይሻል፣ ካሜራ ሁላችሁም ይታያችኋል አይደለ? ይታይሻል ኢተርናል። Okay የምታይ ከሆነ መጽሐፍ ቅዱስ ያው ሙሉ አዲስ ኪዳን ብሉይ ኪዳን 80 አህዱ ያው 80 አህዱ መጽሐፍ ቅዱስ ነው የከፈትኩት። ያው እዚህ ጋር አንድ አንብቢው ምንድን ነው የሚለው? አንብቢው ኢተርናል።
መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ።
ጀዛከላህ አያችኋል። ስለዚህ የኦርቶዶክስ መጽሐፍ ቅዱስ ነው። እሺ ያው መጽሐፈ ምሳሌ እንክፈት። መጽሐፈ ምሳሌ ምዕራፍ 8 ቁጥር 20 እስቲ አንብቢው አንብቢው ኢተርናል ወይስ እኛ
እያነበብኩት እኮ ነው። እኔ ጋር ያለው ታዲያ እንደዛ አይልም።
እሱን ደግሞ እናየዋለን። ያው እግዚአብሔር ለስራው ቆይ ያንቺም ደግሞ እናየዋለን።
እኔ ጋር ያለው እንደዛ አይልማ።
ረጋ በይ አልኩሽ አይደል እንዴ? Application ኑ ትክክል አይደለም። ብቻ መጽሐፍን ከፍቼዋለሁ። አማርኛው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን አሁን የምትገለገልበት መጽሐፍ ቅዱስ ነው። አየሽ አይደለም? አሁን ደግሞ ግዕዙ ላሳይሽ። ግዕዙን ነው ኢተርናል።
ነው እኔ ለምን ግዕዝ ጋር ምናምን አይደለም። እኔም እኮ ማግኘት አለብኝ አይደለም? ተመሳሳይ መሆን አለበት።
በቃ አሁን እሱ ላይ እንምጣ። አሁን ያንቺ መጽሐፍ ቅዱስ ምንድን ነው? ትሙ ንገሪኝ፣ ክፈችልን። ቆይ አንዴ፣ ስንት ስንት follower ነው ያለሽ? 1000። ያው አተልቃት አንዴ ኢብሮ አተልቃት አተልቃት እሷንና እንግዲህ ያው ሙስሊሞች ቃል በቃል ከመጽሐፍ ቅዱሳቸው ከፍተን አሳይተናል። ቃል በቃል ኢየሱስ በክርስትና አስተምሮ እግዚአብሔር ፈጠረኝ እንዳለ ከመጽሐፈ ምሳሌ አሳይተናል። አሁን ደግሞ አንቺ እስቲ መጽሐፍሽን ክፈችና ደግሞ አሳይኝ። ያው 1000 follower አለሽ፣ ካሜራ መክፈት ትችያለሽ። ካሜራውን ክፈቺውና የት ቦታ ላይ ነው የሚለውን እንመለከተው። ደግሞ እሱን እኛ እንግዲህ የከፈትነው ቤተክርስቲያን አሁን ያሳተመች የ2000 የሚሌኒየሙን የከፈትነው፣ ማለትም በብፁዕ ቅዱስ ሊቀ ጳጳስ ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ማትያስ የታተመው አሁን ቤተክርስቲያን የምትገለገልበት መጽሐፍን የከፈትነው። አንቺ የከፈትሽውን ደግሞ እንመለከታለን ማለት ነው። ወገናችን ተመለሽና አሳይ። አቤት ማለት
ኡስታዝ ወሂድ አለ መሰለኝ። እኔ ደግሞ የመውጫ ሰዓቴ ደርሷል። ምክንያቱም እኛ ጋር እኩለ ሌሊት እየተቃረበ ነው። አሁን በወጣ መልካም ነው። ኡስታዝ ደግሞ ታች አሉ፣ ይግቡ።
አይ ሐቢቢ ጀዛከላሁ ኸይር።
ጀዛኩሙላሁ ኸይረን። አላህ ይጠብቃችሁ። ወንድም ዕምራን፣ ወንድም ኢብራሂም፣ እህት አዲስ ዓለም፣ እህት ዛህራ፣ ወንድም ጀማል፣ ሁላችሁም አላህ ሱብሓነሁ ወተዓላ ይጠብቃችሁ። መልካሙን ነገር ይጠማችሁ፣ ክፉን ነገር ደግሞ አላህ ይጠብቃችሁ። ባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛከላሁ ኸይር ጀዛ አላህ ያክብርልን። አላህ በተናገርከውና እኛ በሰማው ተጠቃሚ አድርገን አላህ ይጠብቅን። እሺ ኢተርናል ተመለሽና please መጽሐፉን ክፈችልን። እኛ ግዕዘኛውንም መክፈት እንችላለን፣ አማርኛውንም መክፈት እንችላለን። ሁሉንም አሳይተናል። ኢብሮን ከፈለገ ግሪኩን ይከፍትልሻል፣ ትርጉሙ ማለት ነው። አሁን ተመለሽና ደግሞ ያንቺ መጽሐፍ ቅዱስ አሳይን። ኢብሮ ሀሳብ ካለ መቀጠል ትችላለህ ሀቢቢ።
አዎ ትምጣ ብዬ እኮ ነው እንጂ ምንድነው የመጀመሪያው ነገር ይሄ አሁን የተባለው ፈጠረኝ ለሚለው የገባው የዕብራይስጥና የግሪክ ቃሉ ፈጠረኝ በሚል ነው የገባው። አሁን ቃናኒ ብሎ ነው ያስቀመጠው እና ቃናኒ ማለት እንደምታውቀው ለምሳሌ መዝሙረ ዳዊት ምዕራፍ 139 ቁጥር 13 ላይ አቤቱ አንተ ኩላሊቴን ፈጥረሃልና ለሚለው የዕብራይስጥ ቃል የገባው ቃኒታ ነው። ቃኒታ ብሎ ነው። ቃኒታ ማለት ፈጥረሃል ለሚለው ቃል የገባ ነው። ኢየሱስ የገባለት ደግሞ የመንገዱ መጀመሪያ አድርጎ ፈጠረኝ ለሚለው ያስገባው ቃል ቃኒታ ማነው? ቃናኒ ብሎ ነው ያደረገው። ስለዚህ አሁን ቃናኒ ማለት ቃኒታ ከሚለው ጋር ተመሳሳይ ነው። የ form ልዩነት ነው ያለው። ተግባባን። ፈጥረሃልና ማለትና ፈጠርከኝ የስራው መጀመሪያ አድርጎ ፈጠረኝ ማለትና ፈጥረሃልና የሚለው እቺ ነች ልዩነቷ፣ ሌላ ነገር የለውም። ስለዚህ አሁን ፈጥረሃልና ለሚለው የግዕዙንም ብታዩት የዕብራይስጡንም ብታዩት ምንም የሚለየው ነገር የለም። አንድ አይነት ነው። መፍጠር በቃ ተፈጠር ፍጡር ነው በቃ በአጭሩ ማለት ነው። ምንም ሌሎችንም ማሳየት ይቻላል። ስለዚህ በአይኗ በብረቷ አይታለች
እኮ ዓለም ሳይፈጠር በፊት ተወለድኩም ይላል እኮ አይደለ?
አይ መጀመሪያ እዛ ላይ እንመጣለን።
እዛው ጋር 24 ላይ መሄድ ትችላለህ።
አንድ የጀመርነው እንጨርሳ።
አይደለ?
ቆይ አንዴ፣ ቆይ የጀመርነው እንጨርስ አንዴ።
ኢብሮ ምን ቆይ አንዴ።
አይደለ ፈጥረሃል ነው የሚለውን ሳይሆን እዛው ጋር ከዓለም ሳይፈጠር በፊት እኔ ተወለድኩም ይላል።
ቆይ ቆይ አንዴ ኢብሮ ምን ትልቁ ላይ ሁኝና አንዴ ትልቁ ላይ አድርገሽና ያው አሁን
በምን ልትተረጉመው ነው? እሱ በምን ልታብራራው ነው? እንትን ማድረግ እኮ ሞክሬ ነበር ስላልቻልኩኝ ነው።
Screenshot አድርገሽዋል? ጥቅሱ screenshot አድርገሽዋል?
ምን?
Screenshot አድርገሽዋል ጥቅሱን?
አዎ ይኸውልህ ተሾምኩ ምድር ከመፈጠሯ አስቀድሞ ተራሮችና ወረድልኝ።
አንብቢልኝ ሳይሆን ያልኩሽ ቆይ አንዴ ወገናችን።
አራት እታች ጋር ሂድ።
ቆይ አንዴ
እሱ ላይ እናወራለን። ቆይ እንዴ እሱ ላይ እናወራለን።
ልጅቱ እኮ መረጋጋት በቃ ኢብሮ አንተ
አሁን ክፈች እኮ ነው ያልሽው። በቃ መክፈት እኮ ነው በቃ። አሁን ኢምራን ያለሽ እኮ አጭር ነገር ነው። አንቺ አልተፈጠረም ብለሽ አይደለ ኢምራን?
መክፈት እኮ ስላልቻልኩኝ ነው አባ።
እንደዛ እኮ በቃ screenshot አርጊውና background አርጊና ክፈችልን። በቃ ቀላል እኮ ነው።
አደረኩ።
ምንድን ነው የሚለው አንቺ ጋር screenshot? አሁን አንቺ ጋር screenshot አለ። ያን screenshot ይዘሽ background ላይ እዚህ ፎቶ ላይ ፊት ለፊት መለጠፍ ይቻላል። እንደዚህ ማለት ነው። እንደዚህ መለጠፍ ይችላል።
የላከችልኝ ይሄ ነው። Screenshot የላከችው I think ይሄ ነው።
አዎ
እሺ እስቲ አንብቢልን። ያው በቃ እንደውም ገላገልሽን።
እሺ።
እሺ ቁጥር እሺ ምን አለ? ቁጥር 22 እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራውም መጀመሪያ ይላል። አየሽው? የመንገዱ መጀመሪያ አደረገኝ በሚለው ላይ የተሳተ የዕብራይስጥ ቃል አለ። የዕብራይስጡ ቃል ምንድን ነው? ቃናኒ የሚል ቃል አለ። ላሳይሽ። እሱ ማየት ትፈልጊያለሽ? አንዴ ላሳይሽ። ቆይ አንዴ ይኸውልሽ፣ ተመልከች።
ዕብራይስጥኛውን ብታመጣው አላውቀውማ ትርጓሜውን።
አሁን ዕብራይስጥ ምናምን ከምትላት አንዴ ቆይ ኢተርናል አሁን የከፈችው መጽሐፍ የስንተኛው እትም ነው? ስንተኛው እትም ነው የከፈችው?
83።
83 የሚባል ደግሞ እትም መጣ።
83 I think።
83 የሚባል እትም የለም። 83 ቁጥር ነው። 83 በመጽሐፍ ቅዱስ ሊታተም ይቅርና ጸሐፊዎች ራሱ አልጻፉትም በ80 ዓመተ ልደት ላይ። አይሽ አይደለ? አታውቂም መጽሐፉ ምን እንደሆነ። ከዚህ ነው መጀመሪያ ያለብን። 83 መጽሐፍ ቅዱስ እንኳን አማርኛ ሊተረጎም ይቅርና ጸሐፊዎቹ ራሱ አልነበሩም፣ አልጻፉትም ገና። እንደዚህ ነው የምናደርገው።
አዎ እሺ ማነሽ? ጀዛከላህ ይምሩዬ። ነይ አንዴ ተመለሽ፣ አትሂጂ እባክሽ።
አባ ዓመተ ምሕረቱን እንጂ 83 ነው የተጻፈው አላልኩም።
ዓመተ ምሕረቱ 83 የሚባል የለማ። 83 የሚባል ዓመተ ምሕረት የለም።
እንትን አትበለው፣ 80 ምናምን ነው የሚለው። ቆይ ልየዋ እንትን
በቃ አይተሽ ነይ። እሺ፣ ኢብሮ አይታ ትምጣ፣ ችግር የለውም። አይተሽ ነይ። ለምን እጅ በእጅ መሆን አለበት
ይሄንን እኮ ነው ይሄ Bible ነው። ይሄ Bible እኮ ነው የከፈተችው።
ነው እንዴ?
80 እንዳው
በቃ እሱ Bible ነው እንደዛ ትይም እንዴ? አሁን የከፈችው 1980 ይባላል። እሺ፣ 1980 የኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው ነው። እሺ።
እኮ እያልኩ እኮ ነው። አንተ ወደ 83 ምናምን አልከው።
ቆይ ላሳይሽ። አንቺ 83 ያልሽው አንቺ የከፈችው ይሄን ነው። እሺ፣ ሌላ ጊዜ ይጠቅምሻል። የከፈችው አንቺ ይሄን ነው። እሺ፣ ይሄ መጽሐፍ ይታይሻል።
የ2000 አይደለም።
ይሄ የ1980 ነው። አይሽ አይደለ? አንቺ የከፈችው።
አዎ እኮ እሱን ነው እኮ እያልኩ ያለሁት እኔ።
አይዋ፣ ግን ችግሩን መሰለሽ
ለምንድን ነው ተመሳሳይ ያልሆነው ቃሉ?
ቆይ ልንገርሽ፣ እሱን ልነግርሽ እኮ ነው። ይሄ መጽሐፍ ቅዱስ በ1980 የታተመ ነው። ማለትም ከ30 ምናምን በፊት የታተመ ነው። ያሳተሙት ደግሞ አቡነ ጳውሎስ ናቸው። እሺ፣ ይሄንን በድሮ ጊዜ የድሮ ጊዜ ነው። አሁን ግን
ታዲያ ጥሩ እኮ ነው። የድሮ ጊዜ እኮ ነው ጥሩ። ታዲያ አሁን edit የተደረገው ነው አሪፍ።
አይደለም። ችግሩን መሰለሽ ቤተክርስቲያኒቱ የትርጉም ስህተቱን አርማ ድጋሚ ያሳትማለች። በብፁዕ ወቅዱስ ሊቀ ጳጳስ ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ማትያስ ግርማ አዲስ ታትሟል። ይሄኛው የድሮ ነው። እሺ፣ አሁን ግን ቤተክርስቲያኗ የምትጠቀመው ይሄን መጽሐፍ ቅዱስ ነው። አሁን የምትጠቀመው ነው።
እሺ፣ ተወለድኩ ይላል። ለምሳሌ ተወለድኩን ምን ላይ አድርገህ ተረጉመው ነው? እሺ፣ ታች 24 ላይ እኮ ቃላትና ገና ሳይሰሩ ተወለድኩ፣ የውሃ ምንጮች ገና ሳይፈልቁ የሚለው ምን ብለህ ተረጉመዋለህ?
ቆይ ረጋ ቢያቸው ተረጋጊ፣ አንዴ አትቸኩይ። ቆይ አንዴ ረጋ። መጀመሪያ ተፈጠረ የሚለው ማመን አለብሽ። መዝለል የሚባል ነገር
አይ አላምንም። ለምን አምናለሁ? እኔ አሁን የእጅ ላይ ያለው
ቆይ ረጋ በይ። እሺ፣ አሁን እኮ ያዳመጥሽ እኮ አይደለም። ይተና አንዴ ረጋ በይ እስኪ። በጣም የመረጋጋት ችግር እያየሁብሽ። አንዴ ረጋ በይ አዳምጪኝ። አንቺ የከፈችው የመጽሐፍ ቅዱስ ነው ያልኩሽ። ይሄ ደግሞ አሁን ቤተክርስቲያን አትገለገልበትም። አሁን የምትገለገልበት ይሄ ነው። እሺ፣ 19 ይሄ የ2000 እትም ነው፣ ሚሊኒየሙ ነው። እሺ፣ ማለትም ይሄ ከታተመ ከ20 ዓመት በኋላ የመጣው ነው። ይሄ ደግሞ በብፁዕ ወቅዱስ አሳይሽ እንዳውም ከፍቼ ያው ተመልከቺ። በብፁዕ ወቅዱስ አቡነ ጳውሎስ፣ ያው አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ያው ወዕጨጌ ዘመንበረ ተክለ ሃይማኖት አይሽ አይደለ? ስለዚህ አሁን ያሉት ሊቃነ ጳጳሳት ያሳተሙ መጽሐፍ ቅዱስ ይሄ ነው። ቤተክርስቲያን የምትገለገለው በዚህ መጽሐፍ ነው። እዚህ መጽሐፍ ላይ ደግሞ እንዳሳየሁሽ ከሆነ ደግሜ ከፍተዋለሁ።
እሱን እጠይቃለሁ። እንደዛ ከሆነ ይኸውልህ አንዴ በቃ ይሄ ከሆነ ይሄንን ነገር አርሜ ድጋሚ እንነጋገራለን። Otherwise ግን እኔ ባለኝ መጽሐፍ ቅዱስ ነው የማወራ። ከዛ 24 ላይ ግን እዛው ጋር ተወለድኩ ይላልና እሱን ምን ብለህ ታብራራለህ?
እሱን እናወራለን። አሁን የጀመርነውን እንጨርስና ከእሷ ጋር እንዴ አሁን ፈጠረኝ አይልም ነው አይደለ? በአጭሩ አንቺ ጋር እንደዛ ነው አይደለ? በቃ እንገላገል። ለምን አማርኛው ላይ እንደክማለን? እሺ ኢተርናልዬ ማን ነው ኢተሪያ ምንድን ነው የሚለው? ስምሽ አልገባኝም እኔ ኢቲ ሪያል ነው። Anyways እሺ አሁን ምንድን ነው መሰለሽ እኔ ኢተርናል እያልኩኝ ጠራሻለሁ አፌ ላይ ስላልመጣ አሁን በቃ ምን አገባን እኛ እዚህ ላይ አናይም። በቃ ወደኋላ እንመለስ። እሺ ወደኋላ እንመለስና ግሪኩ ላይ እንሂድ። ያው ማን ነው ዕብራይስጡ ላይ እንሂድ።
ይላል እሱን አስረዳኝ
እኮ እሱ ላይ እንመጣለን። መቼ ጀመረን? እዚህ ጋር 22 ላይ ነን ገና። እንዴ ምን ሆነሽ ነው? ገና እኮ 22 ላይ እኮ ነን።
አይ 22 ላይ ተነጋገርን እኮ። ለምን መሰለህ እኔም ችግር አለብኝ።
ኧረ ቆይ አንድ ጊዜ እባክሽ፣ እባክሽ አንድ ጊዜ ይኸውልሽ፣ possessed የሚለው ቃል ይታይሻል አይደል? ይሄ possessed Strong number ኡን ስትጫኙ ምን ይላል? ቃና ይላል። አየሽው አይደለ? ቃና ማለት ምንድነው? A primitive root correct by ምናምን አለና ምን መሰለሽ በአጭሩ ፈጠረኝ ለሚለው የሚመጣ ቃል ነው። ቆይ አሳይሻለሁ የቱ ጋር እንደሆነ ማለት ነው።
እኮ ለዛ እኮ ነው አሁን እቺን ቃል እኔ ስላላመንኩባት አባ እንለፋትና 24ን
ተረጋጊ። ቆይ እኮ ተረጋጊ። ቆይ ይሄንን ሳናይ
እኔም ጥያቄ ያለብኝ ተፈጠርኩ የሚል ከሆነ እኔም እኮ እምነቴን እጅ ልጠይቅ ነው።
ትክክል እኮ ነሽ። ገና አንድና ሁለት በጣም ብዙ ነው።
ነው። አዲስ መልሽልኝ።
አንዴ
አንዴ ወይ
ተረጋግተሽ እንትን
ቆይ አዲስ አንዴ ምን መሰለሽ፣ አሁን 22 ላይ ፈጠረኝ የሚለው ከሆነ እኔ ስለማልቀበለው በራሴ ሄጄ የራሴን ሰዎች እጠይቃለሁ። ምክንያቱም ይሄን ሌላ ጥያቄ ውስጥ ነው እኔን መልሶ የሚከተኝ።
ስለዚህ አበው ላይ ላሳይሽ። በቃ
ያችን part እንለፋትና
በቃ አሁን ያንቺን ያዥና ለምን ይሄንን ያስጨርሽ የጀመርሽው እኔ ቆንጆ ማህዬ እንትን ያላቸውን አንዴ clear ያድርጋቸው እሱ ያዘጋጀልሽን ትይዥና part ኡ ደግሞ ቀጣይ ተዘጋጅተሽ መጫለሽ። If not ደግሞ ሁለተኛ ጥያቄ ያልሽውን ጋር ትገቡበታላችሁ። አንዱን ዘላችሁ አንዱ ጋር ስትሄዱ እኛም ተመልካች አለ እዚህ የሚከታተልና እንትን እንዳይሆን ነው። ገባሽ ውዴ?
እኮ የተለያየ ትርጉም ሰጠብኛል።
የጀመረውን ጨርስ። እሺ።
ሃይማኖት አበው ላይ ስላለ ምንም አያጣላንም። ሃይማኖት አበው ላይ ቁልጭ ብሎ ተቀምጧል ይህ ቃል። ለምሳሌ ፈጠረኝ የሚለው መጽሐፈ ምሳሌ 8:22 ላይ ያለው ሃይማኖት አበው ምዕራፍ 60 ላይ የተቀመጠው ይኸው ስራ ጀማሪ አድርጎ እግዚአብሔር ፈጠረኝ አለ ብለን እንዲህ ስለ እርሱ ብቻ በእውነት እንናገራለን ብሎ ተናገረ። አየሽው? ስለዚህ ፈጠረኝ የሚለው ቃል ሃይማኖት አበው በስነ ስርዓት አስቀምጦታል። ይኸው ሃይማኖት አበው ምዕራፍ 60 ላይ ማለት ነው።
በስነ ስርዓት ያስቀመጠው ቃል ነው። አንደኛ ይሄ ነው። ሁለተኛ ሌላ ቦታ ላይ
አደረገኝ እኮ ለሚለው ቅድም የሰጠው ቃል እኮ በመጀመሪያ ብሎ ይገልጸዋል አይደለ? የፍጥረትንም አስጀማሪ ነው። ቅድም እኮ ተነጋገር፣ ያለ እርሱ በምንም የተፈጠረ የሆነ የለም እኮ ተባባል። የፍጥረትን መጀመሪያ በቃሉ እንደፈጠረ እኮ ተማመንን አይደለ?
ስለ ቃል ነው። አይ ስለ ቃል ነው ስለ ኢየሱስ እሱ ስለ ቃል
በቃሉ የፈጠረው። ኢየሱስ ነው። ቃል መጀመሪያ አይደለም፣ ቃልም ስጋ ሆነ ከሚለው ሀሳብ አይደለ የመጣ ነው አባ።
አንድ ጊዜ ቆይ አንዴ። እሱ ኢየሱስ ቃል ነው ለሚለው መጀመሪያ ኢየሱስ ቃል ነው የሚለው ነገር
ቃልም ስጋ ሆነ ከሚለው ሀሳብ ነው ወደዚህ የመጣ ነው አይደለ?
ቃል ስጋ ከመሆኑ በፊት ደግሞ ችግሩ
ምንም ነገር በእኔ ያልሆነ የለም። ፍጥረት ሁሉ የተገኘው በእኔ ነው አለ። ልክ ነው። በእግዚአብሔር ቃል ነው የተፈጠረው አልኩህ። እኔም
ማዳመጥ መቻል አለብሽ እንዴ! ምን ሆነሽ ነው?
ለማዳመጥ እኮ የተነሳንበትን ነገር ነው መያዝ ያለብን።
ይኸው በቃ በመጀመሪያው ቃል ነበር አለ። በመጀመሪያው ኢየሱስ ነው ወይስ ቃል ነው ነው የሚለው?
በመጀመሪያም ቃል ነበረ። ቅድም እኮ አልከኝ ቃል ኢየሱስ ክርስቶስ ስጋ ነው ማለት ሰውም ሆነ ስል እሱን አምጪ አልከኝ። ስትለኝ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም ስጋ ሆነ ይላል። ስለዚህ ቃል ስጋ ሆነ ማለት ተዋሃደ ማለት ነው ስል ነው እኮ።
ወይ ወዴት ነው የምትሄጂው? እሱ እኮ እዚህ ነው ያለው።
ኢየሱስ ክርስቶስ መወለድ እኮ ጠይቀኸኝ ነው።
ይሄኛውን የት ትተህ ነው እንሂድ? ገና ታች እኮ ነው። እዚህ እኮ
አይደለማ። አንተም ወደኋላ አትሂድ። ይኸውልህ የተነሳንበትን እንሂድ። ኢየሱስ ክርስቶስ እግዚአብሔር ነው ተፈጠረ የሚለውን አምጭልኝ ስትለኝ ቃል በመጀመሪያም ቃል ነበር ወደሚለው መጣ። ምክንያቱም ቃል ስጋ ሆነ ስለሚል ያ ቃል ነው ኢየሱስ ክርስቶስ ስጋ የሆነው ብዬ ላስረዳ ስል አንተ ምን አልከኝ? አሀ ታዲያ እግዚአብሔር በምንድን ነው ስትለኝ እግዚአብሔር ቃል ነበረ፣ ስለዚህ በእሱ ነው የተፈጠረው ፍጥረትም አልኩ። እንዴት ስትለኝ ወደ ምሳሌ ጋር ሄድን። ያ ማለት ምንድን ነው? አንተ የጠየቀኝ ቃል እግዚአብሔር ስለመሆኑ ወይም ስጋ ስለመሆኑ ማስረጃ አምጪ ስላልከኝ ነው።
ገባኝ። እሱማ ፍጡር
ቃል ደግሞ ስጋ ሆነ ተብሎ ኢየሱስ ክርስቶስ ስለመሆኑ መጽሐፍ ቅዱስ ይነግረናል።
ይኸውልሽ በነገራችን ላይ ማለት እኔ በጣም የተረጋጋው ሰው ነኝ ሳወራ፣ ግን አሁን የማታዳምጪ ከሆነ ምንም ልንደማመጥ ተመረሻ አትሄጂም ወይ እኔ አልማርም። ገብቶሻል? ስለዚህ መደማመጥ አለብን። እኔ ሳወራ ማዳምጪ። አሁን አንቺ ከቁጥር 1 ጀምረን ስንወርድ ቁጥር 14 ቀጥታ ዝም ብለሽ ሄድሽ። ግን ቁጥር 1 ላይ ምን ይላል? በመጀመሪያው ቃል ነበር።
ራስህ የጠየከኝ ስለ ኢየሱስ ክርስቶስ ስጋ መሆን ጠየከኝ። አዎ ስጋ ሆኗል። ከመጽሐፍ ቅዱስ አምጪ ስትለኝ የዮሐንስን ወንጌል ጠቀስኩልህ። የዮሐንስ ወንጌል ምንድን ነው? እግዚአብሔር ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው አልኩ። በሱ ከሱ ውጭ የተፈጠረ ምንም የለም የሚለውን ስነግርህ ወደ ምሳሌ ሄድን።
አሁን በጣም እየታገስኩሽ ነው በነገራችን ላይ ማለት ነው። በጣም like እንደዚህ አይነት አወራር የለም እዚህ ቤት።
ኢብሮ ኢብሮ
አይ አሁን ሁሉ በእርሱ ሆነ የሚለው ማን ነው?
እንዴ ኢብራሂም ምን ሆነህ ነው?
አንዴ አዳምጫ፣ መጀመሪያ አዳምጪ። እንደዚህማ ከሆነ አንስማማም እንዴ። ሁሉ በእርሱ ሆነ ያለው በማን ነው? በኢየሱስ ነው በቃል ነው?
ነው።
በቃ ጥሩ ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። የሆነ ነገር ሁሉ በምንድን ነው የሆነው? በምንድን ነው የሆነው?
በቃሉ። ቃሉ ማለት ደግሞ ማን ነው ተባባልን። ቃልም ስጋ ሆነ። ያ ስጋ
መቼ መጣን? ቆይ መቼ መጣን? እሱ ጋር ቆይ አንዴ። ሆነ የተባለ ነገር ሁሉ በምንድን ነው የሆነው? በቃል ነዋ። እሺ ቃል ስጋ ሲሆን በምንድን ነው የሆነው? መልሽ።
በምትናገረው ተናገር። ምክንያቱም እኔ መስማትም እየፈለግክ አይደለም እኮ ለመናገር ስል ተናጋሪ ነሽ ወይ ማታዳምጭም እያልከኝ ነው። ግራ እኮ አጋባኸኝ አባ።
አውሪና ይኸው አውሪ። እሺ አሁን አውሪ፣ ይኸው አውሪ። እሺ አውሪና ከዛ ጊዜ ስጭኝ ደግሞ ለኔ እስቲ በቤታችን እስቲ ያው አውሪ፣ ያው መልካም የማውራት ጊዜ ያው አውሪ። እሺ አውሪ፣ take your time።
እሺ አንድ ደቂቃ፣ አንድ ደቂቃ ሳይሆን እሺ።
አውሪ። ከ43 ነው ከ42 ከ40 ከ44 ትጨርሻለሽ። ቀጥይ። ጉድ እኮ ነው።
ስንት?
አሁን ከ44 ነው ከ45 ትጨርሻለሽ። ቀጥይ።
ቆይ እሺ አባ ይቅርታ አንዴ።
I think ብዙ ማታውቂያቸው ነገሮች አሉ እዚህና ብዙ ነገር ለመማር ዝግጁ ሆነሽ ብትመጪ የተሻለ ነው ብዬ ነው የማስበው። በእውነት ልብሽን ክፍት አድርገሽ ለመከራከር ሳይሆን ወላሂ ብዙ ማታውቂያቸው ነገሮች እንዳሉ እርግጠኛ ነኝ እኔ። ለዛም ነው የምትከራከሪው እና ልብሽን ክፍት አድርጊና ለማዳመጥ ሞክሪ። ከዛ በግድ የሚያስገድድሽ የለም።
ተከራካሪ አይደለሁም። እሺ እኔ
እሺ ሳወራ
እሺ፣ አንድ ነገር እዚህ ጋር እናወራ። እሺ ቃልም ስጋ ሆነ ጸጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እዚህ ጋር ምን እንድነግረን የፈለግከው? ቃል ስጋ ስለመሆኑ በግልጽ ይናገራል። ቃል ደግሞ እግዚአብሔር እንደነበር ይናገራል። ምንድን ነው እዚህ ጋር ያልገባ ወይም እንድናገር የፈለግከው?
አመሰግናለሁ። በቃ አሁን አሪፍ ነው፣ ጥያቄው አሪፍ ነው። ምን አለ መሰለሽ፣ በመጀመሪያው ቃል ነበር አለ። እሺ በቃ እንደውም ተውኩት። ይሄንን አሁን ይሄንን ሀሳብ እንዲሁ እንዳለ ለያዘውና ስጋው ከማን የተገኘ ነው?
ትቶ እዚህ ጋር አብራራ።
አልተውኩትም። ስለ ስጋው እኮ ልናወራ ነው አሁን። ስጋው ከቋን ላሳየሽ። አሁን በዚህ ነው የምንግባባውና ስጋው ከማን የተገኘ ነው? ከማን የተገኘው ስጋው?
ስጋን የማይነሳው ከእመቤታችን ነው።
ጥሩ። ያ ስጋ ፍጡር ነው ወይስ ፈጣሪ ነው? አሁን ስለዛ ስጋ ሲያወራ ምን አለ ሃይማኖተ አበው ዘመንጠሊጎን ላይ ሲናገር እሱ ስጋውን በድንግል ማህፀን ምን አረገ ይላል? ፈጠረ ብሎ ይናገራል። አየሽው? ፈጠረ። ስጋው ምንድን ነው? ፍጡር ነው ወይስ ፈጣሪ ነው?
ይሄ ምን ማለት ነው ነው ትርጓሜው እኮ ፈጠረ ሲል እዚህ ጋር
አይደለም ማለት ይሁን ፈጠረ ማለት ማለት ነው
አይደለም እኮ አዳምጠኛ። ሌላ ጊዜ ለምሳሌ ጽንስ ሲፈጠር ከወንድ ዘር ተገኝቶ እነዛ ዘሮች develop አድርገው ነው አይደለ ወደ ሰው የሚቀየሩት። በእመቤታችን ግን ይሄ ስርዓት አልተካሄደም አይደለም።
ልክ እንደ አዳምና እንደ ሔዋን ማለት ነው። እሺ
እንደ አዳምና እንደ ሔዋን ሲሆን አወላለዱ ከዛ ነው የሚጀምረው ጽንስ። እዚህ ጋር ግን ምንድን ነው የሚሆነው?
አባባሌ እንደዛ ልክ እንደ አዳምና
ስጋን ከእሷ ነው የሚወስደው እንጂ
እሺ የማርያም የተወሰደው ስጋ
በ normal በዘር የተገኘ አይደለም።
ከማርያም የተወሰደው ስጋ ፍጡር ነው ፈጣሪ ነው?
እንዴ ፍጹም እንዴ ፍጹም ሰው ነው ስጋው ሰው ፍጹም አምላክ የምንለው
ፍጡር ነው። ሲናገር እዛው ላይ ሲናገር ምን አለ መሰለሽ፣ አንድ ጊዜ ላሳይሽ። በትንቢት መነጽር ሲናገር አሁንም ተመሳሳይ ጥቅስ ነው መሰጠሽ እንደ ቅድሙ አይነት። ትንቢተ ኢሳይያስ ምዕራፍ 49 ላይ በትንቢት መነጽር ኢየሱስ ይናገራል እንዲህ እያለ ማለት ነው። ምን አለ? አሁንም በእግዚአብሔር ዓይን ከብሬያለሁ፣ በእግዚአብሔር ፊት ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል አለ። ማን ነው የሚለው? ኢየሱስ ነው አይደለ?
ትንቢተ ኢሳይያስ ስንት ነው አባት?
49:5 ላይ። ይህንን ደግሞ ሃይማኖተ አበውም ግልጽ አድርጎ አስቀምጦታል። እሱንም ካስፈለገ እገባልሻለሁ እዛ ላይም። አንቺ ጋር ምናልባት ይሄ 2000 እትም ነው። 2000 እትም፣ ይሄ 2000 እትም ማለት ደግሞ ከዕብራይስጡ ጋር ስምም የሆነ እንትን ጥቅስ ነው።
አሁንም ሂዳ ማለት ነው 1980 በበትል ልትል ነው። ተመለሽ።
ሰራኝ ሰራኝ የሚለው አሁን
ያለነው ስለተለያየ መጽሐፍ ቅዱስ ከሆነ እዚህ ጋር hold ላርገው።
አረ ይኸው በዚህ ላይ ላምጣልሽ፣ ችግር የለውም።
አሁንም ስለተለያየ መጽሐፍ ቅዱስ እያወራን እንዳይሆን፣ ምክንያቱም አንግባባም።
በዚህ ላይ ላምጣልሽ፣ ይኸው በቃ አንቺን በሚገባሽ ላምጣልሽ። ኢሳይያስ ምዕራፍ 48 ምዕራፍ 49 ቁጥር 5 ላይ ይኸው አሁንም በእግዚአብሔር ከብሬያለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እሱ እንድመልስ እስራኤልም ወደ እሱ እንድሰበስብ ባሪያ ሆነው ዘንድ ከማኅፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል። የሰራኝ ማለት ምን ማለት ነው? ወደዚህ ተመለሻ። እንግዲህ ለምን ትሄጃለሽ?
አለው እኔ እኮ እንትን እያልኩኝ ስለሆነ ነው።
ይኸው የሰራኝ ይላል።
ስለሆነ ነው እኮ። የሰራኝ ማለት ምን ማለት ነው? ቅድምም እኮ እዚህ ጋር ተናግሯል። ከመቤታችን በአዳምና በሔዋን መንገድ አልመጣም አይደለ? ስለዚህ ከእሷ ነው ስጋን የነሳው።
ገባኝ። የሰራኝ የሰራኝ እያለ የሚናገረው ማን ነው? ማን ነው የሚናገረው ነው ጥያቄ። የሰራኝ
አብ ነዋ፣ ኢየሱስ ክርስቶስ ነዋ። አብን እኮ ነው። አብ እኮ ወላጅ ነው። አብ እኮ አባት ነው። ወልድ እኮ ልጅ ነው። እኛም ወልድ ልጅ አይደለንም።
ከማህፀን ጀምሮ፣ ኧረ ቆይ እባክሽ እንዴ፣ ከማህፀን ጀምሮ የሰራኝ እግዚአብሔር ማን ነው የሚለው?
እግዚአብሔር እንዴ እኮ ልክ ነህ እኮ። ወልድ እኮ ልጅ ነው። ወልድ ልጅ ነው።
ጥያቄ ልጅነት ላይ አይደለም። ማን ነው የሚለው ነው ጥያቄ። ባዩ ማን ነው? ከማህፀን የሰራኝ የሚለው ማን ነው?
ወልድ።
አዎ ኢየሱስ አይደለ? ኢየሱስ በእኛ ኢየሱስ።
አዎ ኢየሱስ ክርስቶስ።
ጥሩ። ኢየሱስ ከማህፀን ጀምሮ የተሰራ ነው አይደለ?
ከማህፀን ጀምሮ የተሰራ ሳይሆን እሱማ ከአብርሃምም በፊት ነበርኩ ብሎ
ምን አለ? ኧረ ቆይ ምን አለ? እዚህ ጋር ምን አለ? መጽሐፉን ለምን ትሄጃለሽ?
ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። የሰራኝ ማለት ምን ማለት ነው?
እኮ ያስገኘኝ እንደማለት ነው። ያ መገኘት ማለት የእመቤታችንን ስጋ መያዝ ማለት ነው።
ጥሩ እኮ ላሳይሽ። አሁን ያስገኘኝ ማለት ለምሳሌ ተመሳሳይ ሙግት ልስጥሽ። እዛው ምዕራፍ 44 ኢሳያስ ላይ እንዲህ ይላል። ለምሳሌ ከማህፀን የሰራህ የሚቤዥ እግዚአብሔር እንዲህ ይላል አለ። ሁሉም ሰው ማለት ነው
ተብሎ ይጠራል ይላል እኮ እዛው ጋር እንትን 40 ታች ላይ ስትሄድ ምን ችግር አለው? አምላክነቱን እኮ እዛው ጋር ይነግርሃል።
ችግር እሱን እንመጣለን እዛ ላይ። አሁን እዚህ ላይ ነው ያለነው። አሁን ከማህፀን የሰራ የሚቤዥ እግዚአብሔር ስለ ሰው ሁሉ ነው የሚያወራው እዚህ ጋር። እሺ፣ ስለ ሰው ሁሉ ከማህፀን የሰራህ የሚቤዥ እግዚአብሔር እንዲህ ይላል አለ። ስለ ሰው ሁሉ ሲያወራ የሰራህ ሲል ምን ማለት ነው?
ሰው ሁሉ ከማህፀን ነው እንዴት ሰራው?
ከማህፀን የሰራህ ይላል እኮ እግዚአብሔር።
አይ ሰው ሁሉ ስለ ሰው ሁሉ ነው ያለው ብለሃል አለ። ሰው ሁሉ ከማህፀን ነው እንዴት?
አዎ ስለ ሰው ሁሉ እያለ እኮ ነው እንዴ። ከማህፀን የተሰራ ሰው ይላል እኮ።
ሰው ሁሉ ከማህፀን ነው ወይ የተሰራው?